بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، وأقسام الشرك ثلاثة. كتاب الدروس المهمة لعامة الأمة ገጽ 7 ላይ እንገኛለን። الدرس الثاني ሁለተኛው ደርስ ላይ أركان الإيمان የሚለውን ጀምረን ስድስቱን የኢማን ማዕዘናቶች በጥቅሉ ተመልክተን የተውሂድ ክፍሎች የሚለው ላይ መተን ሶስቱን የተውሂድ ክፍሎች الربوبية፣ الألوهية እና الأسماء والصفات ተመልክተናል። ከዛ የቀጠለውን ነው ዛሬ የምንነሳው ማለት ነው። وأقسام الشرك የሽርክ ክፍሎችም እንደዚሁ ثلاثة ሶስት ናቸው ይላሉ። ሽርክ ማለት ቀጥታ ጥሬ ቃሉ ፍቺው ማጋራት ማለት ነው። በአንድ ነገር ላይ ሁለት ወይም ከዛ በላይ የሆኑ አካላቶች ድርሻ ካላቸው እነዛ አካላት ምን ተብለው ይጠራሉ? ሹረካ ተጋሪዎች ተብለው ይጠራሉ። አሽርኩ ቢላሂ ዐዘ ወጀል በጌታ አላህ ላይ ማጋራት ሲባል ምን ማለት ነው? ጀዕሉ ሸሪኩ ሊላሂ ተዓላ ፊማ ሁወ ሚን ኻሊስ ሐቂሂ የጌታ አላህ ግላዊ መብትና ንብረት በሆነ ነገር ላይ ተጋሪን የማበጀት ስርዓት ሽርክ ተብሎ ይጠራል። ለምሳሌ መፍጠር የጌታችን የአምላካችን አላህ የግል ባህሪውና ስራው ነው። አላሁ ኻሊቁ ኩል ሸይ፣ አላህ የሁሉ ነገር ፈጣሪ ነው። ከሱ ውጭ ያለው በጠቅላላ ፍጥረትና ግኝት ነው። መፍጠር ጌታችን አላህ ከሚታወቅበት መለኮታዊ ባህሪያቱ አንዱ ከሆነ ይህንን የመፍጠር ስራ ከአላህ ውጭ ላለ አካል አሳልፈን ከሰጠን ሌላም የሚፈጥር አለ አለ ብለን ከተናገርን ምን አደረግን ማለት ነው? በአላህ ላይ አጋራን ማለት ነው። ስለዚህ ይሄ ማጋራት ወይም ሽርክ የሚባለው በስንት መንገድ ሊከሰት ይችላል ወይም ክፍሎቹ ስንት ናቸው ቢባል ሰላሰቱን ሶስት ናቸው። ሽርኩን አክበር ትልቁ ሽርክ ተብሎ የሚጠራ አለ። ወሽርኩን አስገር ትንሹ ሽርክ ተብሎ የሚጠራ አለ። ወሽርኩን ኸፊይ ድብቁ ሽርክ ደግሞ ተብሎ የሚጠራ አለ። ፈሽርኩል አክበሩ ትልቁ ሽርክ የሚባለው ዩጂቡ ግድ ይላል ሕቡጠ ልዓመሊ ስራ በጠቅላላ መበላሸትን ግድ ይላል። አንድ ሰው ከተራራ የገዘፈ ብዙ መልካም ስራዎች ኖረውት ትልቁ ሽርክ ላይ ግን የወደቀ ከሆነ በዛ ትልቁ ሽርክ ምክንያት ከተራራ በላይ የገዘፉት መልካም ስራዎቹ ሁሉ እንዲበላሹ ይደረጋሉ። ትልቁ ሽርክ አንዱ መለያው يوجب حبوط العمل የተሰሩ መልካም ስራዎች ሁሉ እንዲበላሹ ማድረጉ ነው። እንዲሁም والخلود في النار ባለቤቱ በጀሃነም እሳት ውስጥ ዘውታሪ እንዲሆን ይዳርገዋል። ያ ግን በምን ሸርጥ ነው? لمن مات عليه በዛው ላይ ሆኖ ለሞተ፣ ተውበት ሳያደርግ ወደ ተውሂዱ ሳይመለስ ከዛው ከትልቁ ሽርክ ጋር ሆኖ ከሞተ ምንን ግድ ያደርጋል? ትልቁ ሽርክ ባለቤቱን በጀሃነም እሳት መዘውተርን ግድ ያደርጋል። ስራን እንደሚያበላሽና በጀሃነም እሳት ዘውታሪ እንደሚያደርግ ማስረጃው ምንድን ነው ከተባለ ከማ ቃለ አላሁ ተዓላ አላህ እንደዚህ እንዳለው በሱረቱል አንዓም ምዕራፍ 6 ቁጥር 88 ላይ ቀደም ብሎ ባለው ወደ 18 የሚጠጉ ነቢያቶችን ካወሳ በኋላ ወለው አሽረኩ ይላል። ሐታ እነሱ እንኳን በጌታቸው ቢያጋሩ ኖሮ ለሐቢጠ ዐንሁም ከነሱ ላይ በታበሰ ነበር። ማ ካኑ ያዕመሉን ይሰሩት የነበረው መልካም ሥራ ሁሉ በታበሰ እንዲበላሽ በተደረገ ነበር ይላል። ስለዚህ ሽርክ ስራን በጠቅላላ ያበላሻል። ወቃለ ሱብሓነሁ ሱረቱ ተውባ ላይ ጌታችን ምን ይላል? ቁጥር 17 ማ ካነ ሊልሙሽሪኪን በአላህ ለሚያጋሩ ሙሽሪኮች ለጣዖታውያኖች አይገባቸውም ይላል። ምን ያደርጉ ዘንድ? አን ያዕሙሩ መሳጅድ አላህ የአላህን መሳጅዶች የአላህን መስጂዶች ሊገነቡ በውስጡ በዒባዳ ሊያስውቡ አይገባቸውም። شاهدين على أنفسهم بالكفر በነፍሶቻቸው ላይ በክህደት የሚመሰክሩ ሆነው ከዛ የክህደት ተግባራቸው ሳይላቀቁ በተውበትና በተውሂድ ወደ ኢስላም ሳይመለሱ በዛው የሽርክ ተግባራቸው ላይ ሆነው ቤቱን በዒባዳ በአምልኮ ሊያስውቡት በፍጹም አይገባም። أولئك حبطت أعمالهم እንዲህ አይነቶቹ ስራዎቻቸው በጠቅላላ የተበላሸባቸው ናቸው። وفي النار هم خالدون ያለ ተውበት ከሞቱም በእሳት ውስጥ ዘውታሪዎች ናቸው ይላል። ስለዚህ ስራን በጠቅላላ ያበላሻል። ያለ ተውበት ከተሞተም በጀሃነም እሳት ውስጥ ዘውታሪ ያደርጋል። وأن من مات عليه በሱ በሽርኩ ላይ ሆኖ የሞተ ሰው فلن يغفر له በፍጹም ይቅርታ አይደረግለትም፣ ምህረትን አያገኝም። والجنة عليه حرام ተመልሶ ወደ ጀነት መግባትም በሱ ላይ እርም ነው ለዘላለሙ። كما قال الله عز وجل በሱረቱ ኒሳ ቁጥር 48 ላይ አላህ እንዳለው إن الله لا يغفر أن يشرك به አላህ በእርሱ የማጋራትን ወንጀል በፍጹም አይምርም ነው በዛው ላይ ሆኖ ለሞተ ሰው። ويغفر ما دون ذلك ከዛ ላነሰው ወንጀል ግን ይምራል። كبائر الذنوب ሊሆን ይችላል፣ ሰጋኢር ትናንሾች ወንጀሎችም ሊሆኑ ይችላሉ። ባለቤቱ እነዚህ ወንጀሎች ኖረውበት ያለ ተውበት ከሞተ አላህ ይምረዋል። ግን لمن يشاء ለሚሻው ባሪያ ነው። ያልሻለትንስ? ያልሻለትንማ በሰራው ወንጀል ልክ ይቀጣውና በመጨረሻም በምህረቱ በያዘው ተውሂድ ሰበብ ወደ ጀነቱ ይመልሰዋል። የሻለትን ግን ገና ከመነሻው ኢብቲዳአን ምንም ቅጣትን ሳይቀጣው ወደ ጀነቱ ያስገባዋል ማለት ነው። አላህ ከነሱ ያርገን። ስለዚህ ይሄም አየት إن الله لا يغفر أن يشرك به በእርሱ ማጋራትን በፍጹም አይምርም የሚለው ሽርክ ምህረት አልባ ወንጀል መሆኑን ይነግረናል። وقال سبحانه على لسان المسيح عليه السلام በሱረቱል ማኢዳ ቁጥር 72 ላይ ምንድን ነው ያለው? የመርየም ልጅ አልመሲሕ ዒሳ ነው። የእስራኤል ልጆች ሆይ አላህ የኔና የእናንተ ጌታ ሲሆን እርሱም በብቸኝነት ተገዙት ካለ በኋላ إنه من يشرك بالله እነሆ በአላህ ላይ የሚያጋራ ሰው ካለ فقد حرم الله عليه الجنة በእርግጥም አላህ በእሱ ላይ ጀነትን እርም አድርጎበታል፣ ዘላለም አይገባም። ومأواه النار የዚህ ሰው ማረፊያው መኖሪያው ጀሃነም እሳት ነው። وما للظالمين ለእንደዚህ አይነት በደለኞች ወይም ከሃዲያኖች የላቸውም من أنصار ከእሳት የሚታደጋቸው የሆነ ረዳት ወይም ዘመድ የላቸውም። ዘላለም በቁጣው በጀሃነም እሳት ውስጥ ይኖራሉ ይላል። ከዚህ በመነሳት ትልቁ ሽርክ ምን አይነት አደጋ ያስከትላል ከተባለ يوجب حبوط العمل والخلود في النار በዱንያ የተሰራን መልካም ስራ ሙሉ በሙሉ ያበላሻል። ያለ ተውበት ከተሞተ ደግሞ በአኼራ ለዘላለም እሳት ለጀሃነም ይዳርጋል። ومن أنواعه ምንድነው እስኪ ትልቁ ሽርክ የሚባለው በምን መልኩ ሊገለጽ ይችላል ከተባለ ومن أنواعه ከአይነቶቹ መካከል አንዱ دعاء الأموات ሙታንን መማፀን መለመን። ለምንድን ነው ሽርክ የተባለው? ሙታንን መማፀን ዱዓ ኢባዳ ነው። ረሱል عليه الصلاة والسلام الدعاء هو العبادة ብለዋል። እጅን በማንሳት የምንፈልገውን ነገር ከጌታችን መለመንና መማፀን በራሱ ዒባዳ ነው። ለምን? አላህ በቃሉ ምን ስላለ وقال ربكم ادعوني እኔን ብቻ ተማጸኑኝ ለምኑኝ ስላለ። ስለዚህ ዱዓ ዒባዳ ከሆነ ይሄንን ዱዓ ከአላህ አሳልፈን በመቃብር ውስጥ ላለ ሙታን የምንሰጥበት ጊዜ ዒባዳን አሳልፈን ሰጥተናል፣ ሽርክ ላይ ወድቀናል ማለት ነው። ሙታንን መማፀን ምንድነው? በአላህ ማጋራት ነው። ወልአስናም ግዑዛን ፍጥረታት ጣዖታትንም እንደዚሁ። ሰነም ማለት በሰው ወይም በእንስሳ ቅርጽ የሚሰራ ከአላህ ውጭ የሚመለክ የሆነ ነገር ነው። ወተን ከተባለ ደግሞ አጠቃላይ በሰውም ወይም በእንስሳ ያልሆነ ግዑዝ ነገር የሚመለክ ድንጋይ ሊሆን ይችላል፣ ዛፍ ሊሆን ይችላል፣ ወንዝ ሊሆን ይችላል። ወተን ተብሎ ይጠራል።
በሰውና በእንስሳ ቅርጽ የተሰራ ከሆነ ግን ሶነም የሚል ስያሜ ይሰጠዋል። ወልአስናሚ ጣዖታትንም መገዛት ከትልቁ ሽርክ አይነቶች ነው። ወሊስቲጋሰቱ ቢሂም በእነሱም ኢስቲጋሳ ማድረግ። ኢስቲጋሳ ማለት ጠለቡል ገውስ ማለት ነው። በችግር በመከራ ሰዓት ከገባንበት ችግር ከወደቅንበት መከራ እንዲያወጣን የሆነን አካል የእርዳታ ጥሪ ማቅረብ። ፊማ ላ የቅዲሩ ዐለይሂ ኢለላህ፣ አላህ እንጂ ማንም በማይችለው ነገር ላይ ሆኖ ካለንበት ችግርና መከራ እንዲያወጣን ሌላን አካል መማፀን ኢስቲጋሳ ይባላል። እንዲህ አይነቱ ተግባር አላህ እንጂ ማንም በማይችለው ጉዳይ ላይ ከሆነ ለፍጡር ጥሪ የቀረበው ትልቁ ሽርክ ተብሎ ይጠራል። ነገር ግን ሰዎች በሚችሉት በአቅማቸው ልክ ከሆነ ከዛ ችግርና መከራ ሰበብ ሆነው እንዲያወጡን የምንማጸነው ያ ችግር የለውም። ከሙሳ ወገን የሆነው እስራኤላዊ ከአንድ ግብፃዊ ጋር ጸቡስ በገቡ ሰዓት ፈስተጋሰሁ الذي من شيعته على الذي من عدوه ይላል። ሙሳ ዓለይሂ ሰላምን ከወገኑ የሆነው እስራኤላዊ በጠላቱ በግብፃዊው ላይ ያግዘው ዘንዳ እርዳታን ጠየቀው ይላል። በሚቻል ነገር ላይ ሰዎችን እርዱን ይቻላል። ወንድማችን ወይ ጀማል ወይ እህታችን ጀሚላ ታመዋልና ከዚህ ህመማቸው እንዲፈወሱ እኛ ሰበብ ሆነን ገንዘብ ያለው በገንዘቡ፣ የሕክምና ሙያ ያለው ሰው በሙያው ይሳተፍ፣ እንርዳቸው ቢባል ይሄ አላህ እንጂ ሰው በማይችለው ነገር ላይ ፍጡርን ተማጸን አይባልም ነው። ነገር ግን ሰዎች በሚቸግራቸው በሚጨንቃቸው ሰዓት ምናልባትም ልጅ አጥተው ሊሆን ይችላል። ረጅም ዘመን ትዳር መስርተው አልወለዱም። ሄደው ሙታንን መቃብር ውስጥ ያሉትን ልጅ ስጡን ይላሉ። ልጅን መስጠት ጌታ አላህ ብቻውን የሚያደርገው እንጂ ሰዎች የሚችሉት ጉዳይ ካልሆነ እንዲህ አይነቱ ኢስቲጋሳ ሽርክ ይሆናል ማለት ነው። እዚህ ጋም የተፈለገው ወልኢስቲጋሰቱ ቢሂም አይ ፊማ ላ የቅዲሩነ ዐለይሂ ኢለላህ፣ አላህ እንጂ ማንም በማይችለው ጉዳይ ማለት ነው። ወነዝሩ ለሁም ለነሱ ስለትም መግባት እንደዚሁ ስለትም ለፍጡር ከሆነ ሽርክ ይባላል። ለምን? ስለት ማለት ምን ማለት ነው? የሆነ የምትፈልገውን ነገር ለማግኘት ወይ ከፊት ለፊትህ የምትፈራውን ነገር ካጠገብህ እንዲሸሽ ለማድረግ አቅሙና ኃይሉ አለህ ብለህ የምታምነውን አካል ይሄንን ነገር ካደረክልኝ እኔም እንዲያደርጋለሁ ብለህ መሳል ማለት ነው። ላንተ የሚጠቅምህን ነገር ለማምጣትም ይሁን የሚጎዳን ነገር ከላይ ላይ ለማንሳት ከጌታ አላህ ውጪ አቅሙ ያለው ማንም የለም። ለአብዱላህ ብኑ አባስ ረዲየላሁ ዐንሁማ ረሱላችን ሰለላሁ ዐለይሂ ወሰለም ፈዕለም ለው እጅተመዐት ልኡመቱ ዐላ አን የንፈዑከ ቢሸይእ لم ينفعوك إلا بشيء قد كتبه الله لك። ህዝቦች ሁሉ ተሰባስበው አንተን በሆነ ነገር መጥቀም አለብን እንኳ ቢሉ አላህ በአዘል አስቀድሞ በእነሱ ሰበብ ተጠቀም ብሎ የጻፈልህን ካልሆነ በስተቀር የእነሱ መሰባሰብ ብቻውን በፍጹም አንተን ሊጠቅሙህ አይችሉም ነው ያሉት። ስለዚህ ስለት ዒባዳ ነው። ሙስሊም ስለት አይገባም ከመነሻው የስስታሞች ባህሪ ነው። ረሱል ዓለይሂ ሰላቱ ወሰላም ላ ያእቲ ቢኸይር ምንም መልካም ነገር የለውም ነው ያሉት። ከአላህ ጋር መፎካከር ስለሆነ አላህ ሆይ ይሄን ነገር አሳካልኝ፣ አድርግልኝ፣ አንተ ካደረክልኝ ካሳካህልኝ እኔም እንዲህ አደርጋለሁ ነው። የዚህ ንግግር ወይም ቃል ኪዳን መፍሁሙ አገልባጩ ምንድን ነው? ካላደረክልኝ እኔም አላደርግልህም ነው። አላህ ደግሞ እናደርግለት ዘንዳ እሱ ሊያደርግልን የሚያስገድደው ምንም ነገር የለም። በእኛ ተጠቃሚ የሆነ ጌታ አይደለም። መሆን ካለበት ስለት መግባት ሳይሆን ተወሱል ማድረግ ነው። መልካም ስራ ሰርቶ ሰውየው በዛ በሰራው መልካም ስራ ቅድሚያ ማለት ነው ማድረግ የሚገባውን አድርጎ አላህ ሆይ ይሄን መልካም ስራ የሰራሁት ላንተ ብዬ ነው፣ ስራዬን ወደኸው ተቀብለኸው ከሆነ እኔም ይሄን ፈልጋለሁ አሳካልኝ፣ ወይ እንዲህ እንዲህ አይነት ነገር ያስፈራኛልና ከፊት ለፊቴ ዘወር አድርግልኝ ብሎ በሰራው መልካም ስራ ቅድሚያ ተወሱል ማድረጉ ይወደዳል። ወብተጉ ኢለይህ ልወሲላ ስላለ ነዝር ግን ፉክክር ነው። አንዴ ግን ከገባና አላህ የፈለገውን ነገር ካሳካለት ግን ስለቱን መሙላት ዋጅብ ነው የሚሆነው። የእውነተኛ ሙእሚኖች ባህሪ ዩፉነ ቢነዝሪ ስለታቸውን የሚሞሉ ናቸው ነው። ታዲያ ይህንን ስለት ለመክሉቅ የሚገባ ከሆነ ስለ ፍጥረታት ሽርክ ተብሎ ይጠራል። ልክ ዛሬ ካፊሮች ለጅብሪል የገባሁት ስለት አለብኝ፣ ለመርየም የገባሁት ስለት አለብኝ ይላሉ። እኛ በፍጹም የምንፈልገውን ነገር ሊያሳካልን የሚችለው የጌታችን አላህ ፍቃድ እንጂ የጅብሪል ወይ የመርየም ፍቃድ ስላልሆነ ለመክሉቅ ስለት አንገባም። ወነዝሩ ለሁም ለነሱ መሳል ከዚሁ ሽርክ ይመደባል። ወዘብሑ ለሁም ለነሱ እርድ ማቅረብ መስዋዕት፣ ይሄም ከሽርክ ነው። ለምን እርድ ከዒባዳ ነው የሚቆጠረው። የምንቃረበው ወደ ጌታ አላህ ነው። አላህም እንዳለው فصل لربك وانحر፣ ለጌታህ ብቻ ስገድ ለሱም ብለህ እንዲሁም በስሙ እረድ ነው የተባለው። ሱረቱል አንዓም ላይም قل إن صلاتي ونسكي ومحياي ومماتي لله رب العالمين። ኑሱክ አንደኛው ትርጉሙ بمعنى الذبح እርድ ተብሎ ተተርጉሟል። ይሄ ሁሉ لله رب العالمين لا شريك له ምንም ተጋሪ የለውም بذلك በእነዚህ ተግባር ነው። ስለዚህ አንድ ሙስሊም የሚያርድ ከሆነ ለጌታው ብሎ ያርዳል። ሰደቃም ከሆነ መቃረብ ያለበት በዛ እርድ ወደ ጌታው ወደ አላህ ነው። ለመቃብር የሚሰዋ ከሆነ፣ ለዛፍ የሚያርድ ከሆነ፣ ወይ ለጣዖታት የሚሰዋ ከሆነ ትልቁ ሽርክ ላይ ገብቷል። ونحو ذلك ያን የመሳሰሉ ሌሎችም የትልቁ ሽርክ መገለጫ የሆኑ አሉ ነው። ይሄ እንግዲህ አንደኛው ነው። ወደ ሁለተኛው ስንሄድ ግልጽ ነው። ይሄ ትልቁ ሽርክ የተባለው ገብቷችኋል? እሺ፣ ሁለተኛው أما الشرك الأصغر ትንሹ ሽርክ የተባለው فهو እሱ ما ثبت بالنصوص من الكتاب أو السنة ከጌታ አላህ መጽሐፍ ወይ ከረሱል ስ ሰለም ሱና የጸደቀ የተገኘ ነው። ምኑ تسميته شركا ተግባሩ ስያሜው ሽርክ ተብሎ መጠራቱ ማለት ነው። ولكنه ነገር ግን እሱ ليس من جنس الشرك الأكبر ከትልቁ ሽርክ ውስጥ የሚመደብ አይደለም። ምሳሌ ሽርክ ሆኖ ግን ከትልቁ ማይመደብ ትንሹ ውስጥ የሚካተት كالرياء እንደ ታይታን የመሳሰለ في بعض الأعمال በአንዳንድ መልካም ስራዎቻችን ታይታን መፈለግ ሰዎች እንዲያዩልን መስራት ከትንሹ ሽርክ ይመደባል። ለምንድን ነው ሽርክ የተባለው? በምንሰራው ስራ ኢኽላስ አንድ መስፈርት ነው። አላህ ብቻ እንዲያይልን የእሱን ፊት ብቻ ፈልጎ መስራት። ሰውየው ግን አላህ ብቻ እንዲያይለት የነበረውን ስራ ሰውም እንዲያይለት ብሎ ከሰራ በዚህ ሪያ ታይታ ውስጥ ሰውንም ጣልቃ ስለከተተ ሽርክ ላይ ወድቋል ማለት ነው። ትንሹ ሽርክ ተብሎ ይጠራል። ሱምዓና ሪያ ምንድን ነው ልዩነታቸው? ሪያ ቀጥታ العمل من أجل الناس ለሰው ተብሎ የሚሰራ ሰው እንዲያይ የሚደረግ ሲሆን ሱምዓ ተብሎ ደግሞ የሚጠራው የሰራነውን ስራ አውጥቶ መናገር እንዲሰራው ብሎ ማውራት ሱምዓ ተብሎ ይጠራል ማለት ነው። ይሄ ከትንሹ ሽርክ ይመደባል። والحلف بغير الله ከአላህ ውጭ ባለ ነገር መማል። ሙስሊም የሚለው من كان حالفا فليحلف بالله أو ليصمت በሚለው ሐዲስ መሰረት በጌታው አላህ ስም ነው። والله وبالله وتالله ورب الكعبة እያለ በጌታው ስም ብቻ ነው የሚምለው። እናቴ ትሙት፣ አባቴ ይሙት፣ ከእናቴ ስጋ ይነጥለኝ፣ አይኔን ግንባር ያደርገው፣ ودين النبي እንዲህ እንዲህ የተባሉ የሚማሉ መሐላዎች በሸሪዓችን መሰረት የላቸውም። ምክንያቱም መሐላ ማለት የማልንበትን አካል እጅጉኑ ማክበራችንን ማተለቃችንን ነው የሚገልጸው። ባናከብረው በልባችን ባናተልቀው በስሙ ባልማልን ነበር። ጉዳዩ እንደዛ ከሆነ ታዲያ ማን ነው በእኛ ልብ ውስጥ የበለጠ ሊከበር ሊተልቅ የሚገባው ከተባለ ከጌታ አላህ በላይ ክብር ሊሰጠው የሚገባ ማንም የለም። ስለዚህ ሙስሊም መማል ካለበት በጌታው በአላህ ስም ነው የሚምለው። በእናቱ በአባቱ ወይ በክብሩ ወይ በመሳሰለው ነገር አይማልም ነው። መሐላ በአላህ ስም ብቻ ነው። ወቀውሊ እንዲህ ማለትም እንደዚሁ ማሻ አላሁ ወሻአ ፉላን አላህና እከሌ የፈቀዱት አላህና እከሌ የሹት ነገር ሆነ ማለት ምንድን ነው? ይሄ ሽርኩ ሲባል እዚህ ጋር ማጣመር የሚባለው ነገር መግባቱ እንደው እኔ ትላንትና እኮ ተቸግሬ ነበር፣ አላህና እናንተ ባትደርሱልኝ ኖሮ ሞቼ ነበር ብዬ ስናገር የእናንተን ሰበብያ ከደረሰልኝ አላህ ጋራ በእኩልነት መጥራቴ ነው። አላህና እናንተ መባል ሳይሆን የነበረበት አላህ ባይደርስልኝ ከዚያም እናንተ ሰበብ ባትሆኑኝ ኖሮ ነበር መባል የነበረበት። ምን ልዩነት አለው ከተባለ ከዚያም እናንተ የሚለው በደረጃ ዝቅ ማለትን ሁለተኛ step ላይ መቀመጥን ነው የሚያሳየው። አላህና እናንተ ባትደርሱልኝ ከተባለ ግን ያለምንም መቀዳደም እኩልነትን የሚያሳይ ንግግር ስለሆነ እና የሚለው ወይም ዋውል ዓጥፍ የማጣመሪያ ንግግሩ ወደ ሽርክ ይወስዳል። ተግባባን? ስለዚህ ወንድማችን ታሟልና እባካችሁ እንደው አላህና እኛ አንድ ላይ ሆነን እንርዳው አይባልም። እውነተኛ ረዳት አላህ ነው። በአላህ ተውፊቅ በእናንተ ሰበብ ግን ካለበት ችግር እናውጣው ማለት ይቻላል። ከዚያም የምትለዋ በአረብኛ ثم የሚለው ቅደም ተከተልን ተርቲብን ነው የሚያሳየው። ለምሳሌ መሐመድና አህመድ ወደ መስጊድ መጡ ከተባለ ሰሚ የሚረዳው ምንድን ነው? ያለምንም መቀዳደም ተያይዘው መግባታቸውን ነው። መሐመድ ወደ መስጂድ መጣ ከዚያም አህመድ ከተባለስ ቀድሞ የገባው መሐመድ ነው፣ አህመድ ከኋላ መከተሉን ነው የሚያሳየው። እዚህ ጋም የማጣመሩ ተግባር ወደ ሽርክ ይመራል። ማሻ አላሁ ወሻአ ፉላን በዋው አጥፍ እና በሚለው አይገለጽም። ወነህዊ ዛሊክ ያንኑ የመሳሰሉት ይላል። ሊቀውል ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም የአላህ መልእክተኛ እንደዚህ ብለዋል። አኽወፉ አሉ በጣም አስፈሪው ማ አኻፉ ዐለይኩም እኔ በእናንተ ላይ ከምፈራው አሉ እኔ በእናንተ ላይ ከምፈራው ሁሉ በጣም አስፈሪው አሽርኩል አስገር ትንሹን ሽርክ ነው አሉ። ፈሱኢለ አንሁ ስለሱ ተጠየቁ። ፈቃል እሳቸውም ትንሹ ሽርክ ማለት አሪያ ታይታ ነው፣ እዩልኝ የሚለው ነው አሉ። ረዋሁ ልኢማሙ አሕመዱ ኢማሙ አሕመድ በሙስነዳቸው የዘገቡት፣ ወጠበራኒዩ ጠበራኒ በሙዕጀማቸው የዘገቡት፣ ወልበይሐቂዩ ኢማሙ ልበይሐቂ በሱነናቸው የዘገቡት ነው። አን ማሕሙድ ብን ለቢድን አልአንሳሪ ረዲየላሁ ዐንሁ ቢኢስናድን ጀይድ ጥሩ በሆነ ሰነድ። ወረዋሁ ጠበራኒዩ ቢአሳኒደ ጀይደትን ኢማሙ ጠበራኒም በሙዕጀማቸው ላይ ጥሩ በሆኑ ሰነዶቹ ዘግበውታል። ወአን ማሕሙድ ብኑ ለቢድ አን ራፊዕ ብን ኹደይጅን አን ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም። እዚህ ጋር ጥያቄ ሊነሳ ይችላል። ትልቁ ሽርክ ከትንሹ ሽርክ የበለጠ ስራን የሚያበላሽ ያለ ተውበት ከተሞተ ባለቤቱን ለዘላለም ጀሃነም እሳት የሚዳርግ ሆኖ ሳለ መልእክተኛው ግን أخوف ما أخاف عليكم الشرك الأصغر ነው ያሉት። እኔ በእናንተ ላይ ከምፈራው ሁሉ እጅጉኑ አስፈሪው ትልቁን ሳይሆን ያሉት ትንሹን ነው አሉ። በአደጋነት ትልቁ የከፋ ከሆነ ለምን ትንሹ ደግሞ በስጋት ደረጃ ከሁሉም በላይ ሊፈራ ቻለ ሲባል ይሄ ታይታ የሚባለው ሪያ በሰዎች ውስጥ በሚገባ ሰዓት ድብቅ በሆነ መልኩ ስለሚገባ ለመቆጣጠር የማይመች ከሱ የሚድኑት ጥቂቶች ብቻ ስለሆኑ ነው። ትልቁ ሽርክ ግን ሽርክነቱ ለሚሰሩትም ለሌላውም በግልጽ የሚታይ ስለሆነ ልቡን ያጠመመ ሰው ካልሆነ በቀር ማንም እዛ ውስጥ አይገባም ነው። ትንሹ ሽርክ ግን ከዛም በላይ አስፈሪ የሆነው እሱ ላይ የሚወድቁት ብዙዎች ስለሆኑና በቀላሉ ብዙ ሰዎች የሚፈተኑበት ከመሆኑ angle ነው። وقوله صلى الله عليه وسلم መሐላንም በተመለከተ መልእክተኛው ምን አሉ? من حلف بشيء በአንዳች ነገር የማለ ሰው አሉ دون الله ከጌታ አላህ ውጭ ባለ በወላጆቹ ሊሆን ይችላል፣ በክብሩ፣ በሀገሩ፣ በአማና በመሳሰለው ሊሆን ይችላል። فقد أشرك በእርግጥም በጌታው ላይ አጋርቷል። እንዴት አጋራ? መማል የሚገባው በማን ስም ነበር? በጌታው ስም የነበረውን በሌላ በመማሉ ማለት ነው። رواه الإمام أحمد بإسناد صحيح ኢማሙ አሕመድ በሙስነዳቸው ሰሒህ በሆነ መልኩ ዘግበውታል። عن عمر بن الخطاب رضي الله عنه ከዑመር ብን አልኸጣብ በተያዘ መልኩ ማለት ነው። ورواه أبو داود ኢማም አቡ ዳውድ እና والترمذي ቲርሚዚ ደግሞ በሱነናቸው ዘግበዋል። بإسناد صحيح ሰሒህ በሆነ ሰነድ ከማን የተያዘ من حديث ابن عمر رضي الله عنهما ከልጃቸው ከዓብዱላህ ብን ዑመር የተገኘ ሆኖ عن النبي صلى الله عليه وسلم أنه قال የአላህ ነቢይ ምን አሉ? لا تقولوا አትበሉ አሉ ما شاء الله وشاء فلان አላህና እከሌ የፈለጉት አላህና እከሌ የሸውት ሆነ ብላችሁ አላህን ከፍጡራን ጋር አጣምራችሁ አትጣሩ። ولكن قولوا ማለት እንኳ ካለባችሁ በሉ፣ ما شاء الله ثم شاء فلان፣ አላህ የሻው ሆነ ከዛም እከሌ በሉ። ከዚያም የሚለው ቅደም ተከተልን መጀመሪያ መጠቀስ ያለበት ጌታ አላህ መሆኑን ከዛም ሰበብያ የሆነው ሰው ሊጠቀስ ይችላልና ማለት ነው። أخرجه أبو داود بإسناد صحيح عن حذيفة بن اليمان رضي الله عنه። ኢማም አቡ ዳውድ በሱነናቸው ከሑዘይፋ ኢብኑል የማን የዘገቡት ነው። وهذا النوع እንዲህ አይነቱ ትንሹ ሽርክ ደግሞ ከተከሰተ لا يوجب الردة ከእስልምና መውጣትን ወይም ወደ ኩፍር መግባትን ግድ አይልም። የላይኛው ትልቁ ሽርክ ባለቤቱን ከኢስላም ሲያስወጣ፣ ይሄ ትንሹ ግን ከእስልምና መውጣት ሪዳን ግድ አይልም። ولا يوجب አሁንም ግድ አይልም الخلود في النار ሰውየው ያለ ተውበት እንኳ ቢሞት الخلود في النار ጀሃነም እሳት ውስጥ እንደ ትልቁ ሽርክ መዘውተርንም ግድ አይልም፣ የወንጀሉን ያህል መቀጣትን እንጂ ማለት ነው። ولكنه ነገር ግን እሱ ይሄ ትንሹ ሽርክ ينافي ይቃረናል كمال التوحيد الواجب በአንድ ሙስሊም ላይ ሊሟላ የሚገባውን ዋጂብ የሆነውን የተውሂድን ምሉእነት ግን ምን ያደርገዋል? ይቃረነዋል። بمعنى ያጎድለዋል ማለት ነው እንጂ ባለቤቱን ከእስልምና አጥር የሚያስወጣ ጀሃነም እሳት ውስጥ ለዘላለም የሚዳርግ አይደለም። ተግባባን አሁን? ስለዚህ በትልቁ ሽርክና በትንሹ ሽርክ መሃል ምንድነው ልዩነቱ ከተባለ፣ አንደኛ ትልቁ ሽርክ ከተከሰተ ሙሉ ስራን ነው የሚያበላሸው። ትንሹ ሽርክ ግን የሚያበላሸው ያ ትንሹ ሽርክ የተቀላቀለበትን ስራ ብቻ ነው። ለምሳሌ ሰውየው ሰላት ወቅት ደረሰ፣ ዙሁር ላይ ወደ መስጊድ ገብቶ ሰገደ፣ ወጣ። በሚወጣ ሰዓት ደጅ ላይ የሚለምን ሰው አገኘ። ጓደኞቹ ማሻ አላህ ችግረኛ አይቶ አያልፍም እንዲሉት ነይቶ ከኪሱ አውጥቶ ሰጠ። አሁን ሪያ የገባው ሰላቱ ላይ ነው ሰደቃው ላይ? ሰደቃው ላይ ነው። ታዲያ ሪያኡ ምኑን ያበላሸዋል ቢባል ሰደቃውን ያበላሸዋል እንጂ ቀድሞ የሰገደውን ሰላት አያበላሸውም። ንክኪነት የለውም። ሪያ የሚያበላሸው የተገናኘውን የተነካካውን ስራ ብቻ ነው። ትልቁ ሽርክ ላይ ግን ከወደቀ ተውሂዱም፣ ሰላቱም፣ ጾሙም፣ ዘካውም፣ ሐጁም የሰራው መልካም ስራ ሁሉ ይበላሻል። አንደኛው ልዩነት ይሄ ነው። ሁለተኛው ልዩነት ትልቁ ሽርክ ላይ የወደቀ ሰው ተውበት አድርጎ እስኪመለስ ድረስ ከኢስላም የወጣ ካፊርና ሙሽሪክ ነው የሚባለው፣ ከእስልምና ያስወጣል። ትንሹ ሽርክ ላይ የወደቀ ሰው ግን ኢማኑ ጎዶሎ ናቂስ ይባላል እንጂ ከኢስላም የወጣ ከሃዲ ተደርጎ አይቆጠርም ነው። ሶስተኛው ልዩነት ትልቁ ሽርክ ላይ እያለ ያለ ተውበት የሞተ ሰው ሸፋዓም የለውም፣ የጌታው ምህረትም አያገኘውም። ዘላለም በጀሃነም እሳት ዘውታሪ ነው የሚሆነው። ትንሹ ሽርክ ላይ እያለ ያለ ተውበት የሞተ ግን አላህ ልቅጣህ ካለው ነው እሱንም በወንጀሉ ልክ ይቀጣዋል እንጂ በገባበት ጀሃነም ዘላለም ላይቀጣ ነው ማለት ነው። ይሄ ሶስቱ ዋናው ልዩነት ነው። ተግባባን? ግልጽ ነው። ትልቅና ትንሽ የሚለው። አመ ነውዑ ሳሊሱ ሶስተኛው አይነት ደግሞ አሉ ወሁወ ሽርኩል ኸፊዩ ድብቁ ሽርክ ነው አሉ። ቅድም ትልቁ ትንሹ ብለው ነው የገለጹት። አሁን ይህን ግን መካከለኛው ወይ ሌላ ብለው አልገለጹትም፣ ድብቁ አሉት። ከሁለቱ በምን ይለያል የሚለውን ወደ ኋላ እንመጣለን። ድብቁ ሽርክ ይባላል። ፈደሊሉሁ ድብቅ ሽርክ የሚባል ለመኖሩ ማስረጃው ቀውሉ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ማለታቸው ነው። አላ ኡኽቢሩኩም አልነግራችሁም እንዴ ቢማ ሁወ አኽወፉ በጣም አስፈሪው የሆነውን አለይኩም በእናንተ ላይ ዒንዲ እኔ ዘንድ በጣም አስፈሪ የሆነውን አልነግራችሁም ሚነል መሲሕ ደጃል ከመሲሕ ደጃል ፈተና በበለጠ መልኩ በእናንተ ላይ በጣም አስፈሪ የሆነ እኔ ጋር የሚፈራ አለ አልነግራችሁም እሱ ሲሉ ቃሉ ሰሃቦችም አሉ ረዲየላሁ ዐንሁም በላ እንዴታ ይነገረን እንጂ ያ ረሱላላህ ዓለይሂ ሰላቱ ወሰላም።
قال الشرك الخفي ድብቁ ሽርክ ነው አሉ። ቅድም ካየነው ጋር አንድ አይነት ነው። ትንሹ ሽርክ ከተባለው ጋር ድብቁ ሽርክ ይባላል። ምንድነው ድብቁ ሽርክ? يقوم الرجل ሰውየው ለሰላት ይቆማል፣ ይነሳል። فيصلي ሰላቱንም ይሰግዳል። ነገር ግን ያችን ሰላቱን فيزين صلاته ያስውባታል፣ ያሳምራታል። ለምን ዓላማ? ሰላት ስለሆነች ሳይሆን لما يرى من نظر الرجل إليه ወደ እሱ የሚመለከቱ ሰዎችን እይታ በመፈለግ ሰዎች እንዲያዩለት ብሎ። رواه الإمام أحمد في مسنده ኢማሙ አሕመድ በሙስነዳቸው የዘገቡት ነው። عن أبي سعيد الخدري رضي الله عنه ከሱ ተይዞ ማለት ነው። ታዲያ ምን አሉ ሸይኹ መጨረሻ ላይ? ويجوز አሉ ይበቃል፣ أن يقسم الشرك ሽርክን ልንከፍለው ይበቃል إلى نوعين فقط ሁለት አይነት ብቻ أكبر وأصغر። ኸፊዩን ታዲያ የት እናድርገው? አሁን በሶስተኛ የጠቀሱት ሲባል أما الشرك الخفي ድብቁ ሽርክማ فإنه يعمهما ሁለቱንም ይመለከታቸዋል፣ ሊጠቀልል ይችላል። ወደ ትልቁም የሚገባበት አጋጣሚ አለ። በመጣው ሐዲስ መሰረት ወደ ትንሹም የሚካተትበት አለ አሉ። እስኪ እንዴት ነው ወደ ትልቁ እንዲሁም ወደ ትንሹ የሚገባው ስንል فيقع في الأكبر አንዳንዴ ወደ ትልቁ ይካተትና እሱ ላይ አብሮ ይጠራል። كشرك المنافقين ልክ እንደ ሙናፊቆች ሽርክ لأنهم يخفون عقائدهم الباطلة ምክንያቱም እነሱ يخفون ሙናፊቆች የሚሸሽጉ ናቸው። عقائدهم الباطلة ከንቱ የሆነውን እምነታቸውን በውስጥ የያዙትን ክህደት በይፋ አያወጡትም፣ ይደብቁታል። ويتظاهرون بالإسلام የእስልምና ተከታዩ በዛሂራቸው ግን ከላይ ገጽታቸው መተያየት ይፈልጋሉ። እንዲህ አይነቱ ሪያ ትንሹ ሳይሆን ምንድነው የሚባለው? ትልቁ ነው። ከውስጥ ጀምሮ በክህደት የተሞሉ ስለሆኑ وخوفا على أنفسهم በነፍሳቸው ላይ በመፍራት ነው ክህደታቸውን ማይገልጹት። ይሄ አይነቱ ከሆነ ድብቁ ሽርክ የሚባለው እንደ ሙናፊቆቹ ከትልቁ ይመደባል። ويكون الشرك الأصغر ትንሹም ደግሞ ሊሆን ይችላል كالرياء ብቻ ከሆነ ከልብ እምነቱ ኖሮት እንደ ሙናፊቆች ክህደትን ያልያዘ ሆኖ ግን ተግባሩ ላይ የሰዎችን እይታ ውዳሴ የሚፈልግ ከሆነ ማለት ነው። كما في حديث محمود بن لبيد الأنصاري المتقدم ቅድም እንዳየነው ከማሕሙድ ብኑ ለቢድን አልአንሳሪ رضي الله عنه እንደተላለፈው وحديث أبي سعيد المذكور አሁን ያየነው የአቢ ሰዒድን አልኹድሪ رضي الله عنه ሐዲስ ላይ እንዳየነው። والله ولي التوفيق የመልካም ነገር ገጠማችን ወልይ ረዳት አላህ ብቻ ነው፣ ሐቁን የሚገጥመን እሱ ነው በማለት ትምህርታቸውን ያጠናቅቃሉ ማለት ነው። በዚህ መልኩ አጠር ባለ መልኩ እሱን ተመልክተናል ማለት ነው። الدرس الرابع አራተኛው ደርስ ركن الإحسان። ኢስላም ሶስት ደረጃዎች አሉት ብለን أركان الإسلام አምስቱን አየን። أركان الإيمان ስድስቱን አየን። አሁን ቀጣዩ አሁን ምን ይሆናል? ሶስተኛው ኢሕሳንን በተመለከተ ይሆናል። አንድ ማዕዘን ነው ኢሕሳን። ምንድነው ኢሕሳን ማለት? የቃሉ ቀጥታ ፍቺው ስራን በአግባቡ መስራት ማሳመር ማለት ነው። አንድን ነገር በተገቢው መልኩ እንደታዘዝነው ማከናወን ኢሕሳን ተብሎ ይጠራል ማለት ነው። إتقان العمل ይባላል። ሸሪዓዊ ፍቺውስ وهو እሱ ኢሕሳን ማለት أن تعبد الله አላህን ልታመልከው ነው፣ ልትገዛው ነው። كأنك تراه ልክ እንደምታየው ሆነ። فإن لم تكن تراه አንተ የምታየው ባትሆንም እንኳን فإنه يراك እርሱ ያየሃልና። ስለዚህ እንደምታየው ሆነ አምልከው ማለት ሙራቀባ ማለት ነው። እያየኝ ነው፣ እየሰማኝ ነው፣ እየተቆጣጠረኝ ነው በሚል በፍርሃትና በመተናነስ በተሞላ ስሜት አላህን ማምለክ ኢሕሳን ተብሎ ይጠራል። ኢሕሳን በራሱ አንድ ሩክን ነው። إن الله مع الذين اتقوا والذين هم محسنون። አላህ ከነዚያ ከሚፈሩትና ስራቸውን በአግባቡ ከሚያሳምሩት ነውና ማለት ነው። ጅብሪል ዓለይሂ ሰላምም ኢሕሳን ምን እንደሆነ ንገረኝ ባሉት ጊዜ ይህንኑ ነው የነገራቸው። ማን ነው እሳቸውን ጠይቆ ስለ ኢሕሳን ንገረኝ ብሎ በጠየቃቸው ጊዜ መልእክተኛው በዚህ መልኩ አብራርተውለታል። الدرس الخامس አምስተኛው ደርስ ደግሞ سورة الفاتحة وقصار السور የሱረቱል ፋቲሃን ማዕናና وقصار السور አጫጭር ሱራዎችን መማር ነው ብለው በጥቅሉ ነው ያለፉት።
تعليم ማስተማር ነው ሰዎችን سورة الفاتحة ሱረተል ፋቲሓን ንባቡንም ማዕናውንም وما أمكن የተመቸውንም من قصار السور ከአጫጭር ሱራዎች እንደዚሁ ለምሳሌ من سورة الزلزلة ከሱረቱ ዘልዘላ إذا زلزلت الأرض ከሚለው ጀምሮ إلى سورة الناس እስከ መጨረሻው ሱረቱ ናስ ያሉትን ንባቡንም ትርጓሜውንም ማመን። تلقينا አንድ በንባብ ደረጃ ማቀበል ሰዎች እንዲሉት እንዲቀሩት ማድረግ። ሁለት وتصحيحا للقراءة ንባቡን እንዲያስተካክሉ እስቲ ቅሩት እየተባለ ማስተካከል። ሶስት وتحفيظا በቃላቸው እንዲሐፍዙት save እንዲያደርጉት ማድረግ። አራተኛ وشرحا ማብራሪያ መስጠት ነው። لما يجب فهمه መረዳቱ ግድ ለሚለው ይላሉ። ያንን እዚህ እናደርገው ካልን ሰዓቱ ላይ በቃን ይችላል። ሱረቱል ፋቲሐን ብቻ ማየት እንችላለን። ከዛ የቀረውን شروط الصلاة ወደሚለው ወደ ሳምንት መዞር ይቻላል። ሱረቱል ፋቲሐን እንየው ካልን ሱረቱል ፋቲሐ ማለት ትርጉሙ ራሱ ምንድን ነው? የመክፈቻይቱ ምዕራፍ ማለት ነው። ለምንድን ነው በዚህ ስያሜ የተሰየመው? ቁርአኑም ሲከፈት ሲጀመር በፋቲሐ ነው የሚጀመረው። ሶላትም የሚከፈተው በፋቲሐ በመሆኑ ሱረቱል ፋቲሐ ተብሎ ተጠርቷል። ሌሎች ስሞችም አሏት። ለምሳሌ ከፋቲሐ ውጭ ምን ስም አላት? ኡመል ቁርአን የቁርአን እናት መሰረት ተብላ ትጠራለች። ሌላስ ምን አላት? አሰብዑል መታኒ ሰባት ተደጋጋሚ ተብላለች። ولقد آتيناك سبعا من المثاني والقرآن العظيم ሲል ሱረቱል ኢስራ ላይ ፋቲሓ ነች። አያቶቿ ስንት ስለሆኑ ቢስሚላህን ካካተትን ሰባት ናቸው። ቢስሚላህን ካላካተትን ደግሞ غير المغضوب ማን ነው صراط الذين أنعمت عليهم ላይ ወቅፍ በሚያደርጉት መሰረት ከሄድ ሰባት አያቶች አሏት። የሚደጋገም ለምን ተባለ? በየሶላቱ በየረክዓው በመደጋገም ይቀራል። ስለዚህ السبع المثاني ተብሎ ይጠራል። ሱረቱል ሐምድም ይባላል። የምስጋና ሱራ ሲጀምር አልሐምዱሊላህ በማለት በምስጋና ነው። ሱረቱ ሰላት ወይም አሰላት ተብሎም ይጠራል። ጌታችን ሐዲሱ ቁድስይ ላይ قسمت الصلاة بيني وبين عبدي نصفين አለ። ፋቲሐን ነው ሰላት ብሎ የጠራው። ከዛ ሲያብራራው إذا قال العبد الحمد لله رب العالمين قال الله حمدني عبدي እያለ ጌታችን ይናገራል። ስለዚህ ሰላት ተብላም ትጠራለች። ብዙ ስያሜዎች አሏት። የት ነው የወረደችው የሚለው ደግሞ በመካ ነው የወረደችው የሚለው በላጭ የሆነ ራእይ ነው። ግማሹ በመዲና የሚላለ፣ ከፊሎቹ ሁለቴ የሚላለ። أرجح الأقوال በመካ ነው የወረደው። ለምን? ሱረቱል ኢስራ የመካ ሱራ መሆኑ ምንም ኺላፍ የለውም። በዚህ ሱራ ላይ ولقد آتيناك سبعا من المثاني والقرآن العظيم ማለቱ ፋቲሃን ከጠቀሰ ولقد آتيناك በእርግጥም ከዚህ በፊት ሰጥተናሃል ካለ ሱረቱል ፋቲሃ መኪይ መሆኗ ምንም ጥርጥር የለውም ነው። ግልጽ ነው። ስለዚህ የእሷን ትርጓሜ እናያለን። بسم الله الرحمن الرحيم በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው እንጀምራለን። الحمد لله رب العالمين። አልሐምዱሊላህ ምስጋና የተባለ በጠቅላላ ለአላህ ነው የሚገባው። በባለቤትነትም ደረጃ በመገባትም ደረጃ ከማንም በፊት ለማን ይገባዋል? ለአላህ ይገባዋል። አንደኛ በተቅዲሩ ቁሉ የሚለውን ካየን ለአላህ ምስጋና ይገባው በሉ ነው። ካልሆነ አላህ ራሱ ከሆነስ አልሐምዱሊላህ ረቢል ዓለሚን የሚለው ራሱን እያመሰገነ ነው ማለት ነው። ጌታችን አላህ ለሁለት ነገር ይመሰገናል በትንሹ። አንደኛ ሊከማል ሲፈቲሂ ባህሪያቶቹ ምሉእ ስለሆኑ እንከን አልባ ጌታ ስለሆነ በእያንዳንዱ ባህሪያት ምሉእነትን የተላበሰ በመሆኑ ይመሰገናል። ሁለተኛስ ለባሪያዎቹ ተቆጥሮ የማይዘለቅ የሆነ ኒዕማን በመስጠቱ ምክንያት ምስጋና የሚገባው። ስለዚህ አልሐምዱሊላህ አሊፍና ላም ኢስቲግራቅን ነው የሚያሳየው። አጠቃላይ የምስጋና አይነቶችን ሁሉ ማለት ነው ለአላህ ብቻ ነው የተገባው። አላህ ማለት ማን ነው? ረቢል ዓለሚን የዓለማት ጌታ ለሆነው ይላል። የዓለም ጌታ ሳይሆን አልዓለሚን ጀምዕ ነው ያደረገው። የዓለማት ማናቸው ዓለማት ሲባል የሰማያት የምድር በመካከላቸው ያለው ሁላ። ፊርዓውን لعنة الله عليه ሙሳ ከዓለማቱ ጌታ ከአላህ ተልኬ መጣው ባለው ጊዜ قال وما رب العالمين አላለው። ማን ነው ደግሞ የዓለማት ጌታ የምትለው ሲለው قال رب السماوات والأرض وما بينهما ብሎ አብራርቶለታል። ጌታችን የሰዎች ሁሉ ጌታ ነው፣ የጅኖች ሁሉ ጌታ ነው፣ የመላእክት ሁሉ ጌታ ነው። የሰማይ የምድር በመካከላቸው ላለው ሁሉ እውነተኛ ጌታ رب كل شيء የሁሉ ነገር ጌታ በመሆኑ رب العالمين የዓለማት ጌታ ተብሎ ተጠርቷል ማለት ነው። ግልጽ ነው። ከሱ ውጭ ያለው ሁሉ ዓለም ተብሎ ነው የሚጠራው። ዓለም ማለት كل ما سوى الله ከጌታ አላህ ውጭ ያለው። ተግባብተናል። የዚህ ሁሉ ዓለም ረብ አላህ ነው። ረብ ማለት ሙረቢ ማለት ነው፣ ተንከባካቢ፣ በኒዕማው በጸጋው የሚያሳድግ ማለት ነው። አላህ እኛን ከፈጠረን በኋላ ራሳችሁን ቻሉ ብሎ አልተወንም። ዝናብን ከላይ ያወረደ፣ ከታች እጽዋትን እያበቀለ፣ የእንስሳት ተዋጽኦንም እየለገሰ እያበላ እያጠጣ አሁን ያለንበት ደረጃ አድርሶናል። ይሄ በረብነቱ በኻሊቅነቱ እንደፈጠረን ሁላ በጌትነቱ ደግሞ በኒዕማው ምን እያደረገ ነው? እያሳደገን ነው። የዓለማት ሁሉ ጌታ ነው። ለምን ዓለም ሁሉ የሚከጅለው ከማን ነው? ከጌታ አላህ ነው። ያ አዩሃ ናሱ አንቱሙል ፉቀራኡ ኢለላህ፣ ሁላችሁም ወደ እኔ ከጃይ ናችሁ ነው ያለው። እንደዚሁም አላህ በሱረቱ ሁድ ላይ وما من دابة في الأرض إلا على الله رزقها፣ ሲሳይዋ በእኔ ላይ የተመደበ ቢሆን እንጂ ከኔ ተገልላ የራሷን ሲሳይ የምትመራ አንዲትም ተንቀሳቃሽ መሬት ላይ የለችም። وكأين من دابة لا تحمل رزقها الله يرزقها وإياكم በማለት ተንቀሳቃሽ የተባለን ሁሉ የሚረዝቀው እሱ መሆኑን ነግሮናል። ሐታ መላእክትም ጥገኛ እንደሆኑ ሱረቱ ራህማን ላይ ነግሮናል። يسأله من في السماوات والأرض كل يوم هو في شأن፣ በሰማይም በምድርም ያሉት ሁሉ የሚማጸኑት እሱም ብቻ ነው። ስለዚህ ፍጥረት ሁሉ ምንድነው? ወደ አላህ ከጃይ ነው። الله الصمد፣ አላህ ደግሞ ለሁሉ መጠጊያ ጌታ ነውና رب العالمين የዓለማት ጌታ ለሆነው አላህ ምስጋና ይገባው። ይሄ ጌታ አራህማን እጅግ በጣም ሩህሩህ ነው። ራህመቱ እዝነቱ ለፍጡራን ሁሉ የተዳረሰ፣ ሙስሊም ካፊር ብሎ የማይለይ፣ ፍጡራንን ሁሉ ያካተተ የሆነ እዝነት ያለው ጌታ ነው። ዝናብንም ሲያወርድ፣ ፀሐይንም ሲያወጣ፣ እጽዋትንም ሲያበቅል፣ ኒዕማውንም ሲሰጥ ለፈጠረው በጠቅላላ ነው፣ ለካደበትም ላመጸበትም። ይሄን የእዝነት ባህሪውን የሚገልጸው ስሙ አራህማን ተብሎ ይጠራል። አራሂም የሚለው ላይ ደግሞ የዓቂዳ ሊቃውንቶች እንደገለጹት ነገ የውሙል ቂያማ ለሙእሚን ባሪያዎቹ ኃጢአታቸውን በመማር ይቅርታውን የሚገልጽበት ነው። ወካነ ቢልሙእሚኒነ ረሒማ ባለው መሰረት ማለት ነው። ስለዚህ አላህ አራሕማን ራሒም እጅግ በጣም ሩህሩህ በጣም አዛኝ የሆነ ጌታ ነው። ማሊክ የውሚዲን፣ መሊክ የውሚዲን ተብሎም ተጠርቷል። መሊክ ከተባለ ንጉስ ማለት ነው። ማሊክ ከተባለ ባለቤት ማለት ነው። ያው ነው ማዕናው። መቼ የውሚዲን ያ የውሙል ጀዛ ማለት ነው። የፍርዱ ቀን ብቸኛ ንጉስ እሱ ነው። ዛሬስ? ዛሬም እሱ ነው ንጉስ። ወሊላሂ ሙልኩ ሰማዋት ወልአርዲ ወማ በይነሁማ እንዳለው የሰማይ የምድር የመካከላቸው ንግስና በጠቅላላ የጌታ አላህ ነው። ነገር ግን ዛሬ አላህ ንግስና የሰጣቸው ንግስናቸውን በአግባቡ ሳይጠቀሙ ዙልምን የሚያንሰራፉ ሰዎች በዚህ ምድር ላይ እንዲኖሩ ፈቅዷል። ነገ የውሙል ቂያማ ግን ንግስና ለእርሱ ብቻ ስለሆነ ማሊክ የውሚዲን አለ። ፍጥረታት ሁሉ ካለቁ ከሞቱ በኋላ ጌታችን አላህ ይጠይቃል። ሊመኒል ሙልኩ ልየውም፣ ዛሬ ንግስና ለማን ነው ይላል። ማንም ይመልስ የለም፣ ሁሉም ሞቷል፣ ጠፍቷል። አላህ ራሱ ሲመልስ ሊላሂ ልዋሒድ ልቀሃር፣ ለአንዱና ለአሸናፊው ለአላህ ብቻ ነው ይላል። አልሙልኩ የውመኢዝን ልሐቁ ሊራሕማን፣ እውነተኛ ንግስና በዛ ቀን ለአራሕማን ለአዛኙ ጌታ ብቻ ነው የሚለው። ስለዚህ ጌታችን ማሊክ የውሚዲን፣ ዲን ቢማዕና ልጀዛእ ማለት ነው። የፍርዱ ቀን ባሮች የሥራቸውን በሚያገኙበት ቀን እውነተኛ ንግስና የእርሱ ብቻ ነው። እንዲህ አይነት ጌታ ነው። ስለዚህ إياك نعبد አንተን ብቻ እንገዛለን በሉ ይላል። إياك تقديم المعمول ይባላል። ይሄ መጀመሪያ نعبد إياك ሳይሆን አንተን ብቻ የሚለው ለምን ቀደመ? እዚህ ጋር حصر ለማድረግ፣ ለመገደብ። إياك نعبد አንተን ብቻ እንገዛለን ማለት أي لا نعبد غيرك ካንተ ውጪ ያለን አንገዛም ነው በውስጠ ታዋቂ። ግን نعبد إياك ቢሆን ኖሮስ፣ አንተን እናመልካለን ቢሆን ኖሮ ካንተ ውጪ ያለውን እናምልክ ወይ አናምልክ የተገለጸ ነገር የለም ነው። إياك የሚለው መቅደሙ ምንን ያሳያል? ገደብን ያሳያል። ግልጽ ነው። አንተን ብቻ ወድሃለሁ ማለትና አንተን ወድሃለሁ ማለት እኩል ትርጉም የለውም። አንተን ወድሃለሁ ማለት ካንተ ውጭ ያለውን ልወድም ላልወድም እችላለሁ ነው። በሩ ክፍት ነው። አንተን ብቻ ወድሃለሁ ካልኩኝ ግን ካንተ ውጭ ያለውን አልወድም ነው ብቻ የሚለው። إياك የምትለዋ ገደብን አመላካች ነች። አንተን ብቻ نعبد እናመልካለን ከተባለ በዚህ ቃል ኪዳን ውስጥ لا نعبد غيرك ካንተ ውጭ ያለውን አናመልክም ነው። እንዲሁ وإياك ባንተው ብቻ ደግሞ نستعين እንታገዛለን። አንድ ሰው አላህን ሊያመልክ አንተን ብቻ እገዛለሁ ብሎ ቃል ከገባ ዒባዳው እንዲስተካከልለት ቃሉ እንዲፈጸም የማን እርዳታ ያስፈልገዋል? የጌታው። ስለዚህ وإياك نستعين። ለአብዱላህ ብኑ ዓባስ ነቢያችን صلى الله عليه وسلم إذا استعنت فاستعن بالله፣ እገዛና እርዳታ በፈለክ ጊዜ በጌታ በአላህ ታገዝ። ሹዓይብ عليه السلام ም ሌሎች ነቢያትም እንዳሉት والله المستعان፣ የእኛ መታገዣችን ረዳታችን ማን ነው? አላህ ነው። والله في عون العبد ما كان العبد في عون أخيه። አንድ ሙስሊም ሙስሊም ወንድሙን በማገዝ ላይ እስከሆነ ድረስ አላህም ያን ሙስሊም ባሪያውን በማገዝ ላይ ነው ካለ መታገዣችን ጌታ አላህ ነው። ከሱ ውጭ ሌላ ሊያግዘን የሚችል አካል የለም። بتوفيقه ማለት ነው። እንደ ሰበብ አለ። وتعاونوا على البر والتقوى ብሏል። በመልካም ስራና አላህን በምንፈራበት ነገር እርስ በርስ ተጋገዙ ብሏል። እሱም بعد توفيقه عز وجل ከሱ ተውፊቅ በኋላ ነው። ስለዚህም إياك نعبد እኛ የምንገባው ቃል ኪዳን ነው። وإياك نستعين እሱ እንዲፈጽምልን የምንጠይቀው ልመና ነው። ከዛ በኋላ ምን እንላለን? اهدنا الصراط المستقيم፣ ቀጥ ያለውንና የተስተካከለውን መንገድ ምራን እንላለን። ካፊሮች እዚች ላይ ጥያቄ ማንሳት ይወዳሉ። ሙስሊሞች ቀጥተኛውን መንገድ ምራን የምትሉት መንገዱን አታችሁት ነው ወይ? ምራን የሚለው ያልተመራ አካል ነው፣ ሐቅ የጠፋበት ነው። ኢስላም የሐቅ መንገድ ነው፣ ያለነውም በእውነተኛው መንገድ ነው ብላችሁ እርግጠኛ ከሆናችሁ ለምን ጌታችሁን ቀጥተኛውን መንገድ ምራን ትላላችሁ ይሉናል። እንደው እኛ መልስ ከመስጠታችን በፊት እነሱ እንዳሉት እንኳ ቢሆንና ቀጥተኛውን መንገድ ስላጣነው ነው ብንል ምንድነው ታዲያ ክፋቱ? ምራን ብለን እኮ እየለመንነው ነው። መንገዱን አተናል፣ የቱ እንደሆነ የሚያሳየን ጠፍቶብናል ብለን ዋልለን ቢሆን ኖሮ ኑ እኛ እንምራችሁ ሊሉን ነበር። አሁንም ጌታችንን ምራን ካልነው ከጌታችን የተሻለ የሚመራ አለ እንዴ? ምን ከፋቸው ታዲያ? ጥያቄ ለምን ያነሳሉ? አሁን የተፈለገው ሹባሃት መፍጠር ብቻ ነው። እኛም ደግሞ መልስ መስጠት አለብን። እኛ ሐቁ መንገድ አልጠፋብንም። ነቢያችን ሰለላሁ ዐለይሂ ወሰለም በሐቅ መንገድ ላይ መሆናቸው ምንም ጥርጥር የለንም። يس والقرآن الحكيم إنك لمن المرسلين على صراط مستقيم፣ ቀጥ ባለውና በተስተካከለው መንገድ ላይ ነህ ነው። ብዙ ጥቅሶችን ማቅረብ ይቻላል። እሳቸው በቀጥተኛው መንገድ ላይ መሆናቸው ብቻ ሳይሆን የሚጣሩትም ወደ ቀጥተኛው መንገድ መሆኑ ምንም ጥርጥር የለንም። وإنك لتهدي إلى صراط مستقيم፣ አንተም ወደ ቀጥተኛው ወደ ተስተካከለው መንገድ ትጣራለህና። ቅዱስ ቁርአን ሰዎችን ቀጥ ወዳለው ወደ ተስተካከለው መንገድ እንደሚጣራ ምንም ጥርጥር የለንም። إن هذا القرآن يهدي للتي هي أقوم፣ ቀጥ ወዳለችው ወደ ተስተካከለችው መንገድ ቁርአኑ ይመራል ይጣራል ነው ያለው። وأن هذا صراطي مستقيما فاتبعوه፣ ይሄ ቀጥ ያለ የተስተካከለ መንገድ ሲሆን ተከተሉት በላቸው። وإنك لتدعوهم إلى صراط مستقيم፣ አንተ መልእክተኛዬ የምትጠራቸው ወደ ቀጥ ወዳለው ወደ ተስተካከለው መንገድ ነው ይላል። ከዚህ በኋላ ሸክ አለ? እሳቸው በቀጥተኛው መንገድ ላይ ካሉ፣ የሚጣሩትም ወደ ቀጥተኛው መንገድ ከሆነ፣ ቁርአንም የሚመራን የሚጠራን ወደ ሐቅ ጎዳና ላይ ከሆነ፣ ታዲያ ኢህዲነ ሲራጠል ሙስተቂም ማለቱ ለምን አስፈለገ ነው? በቃ ከተጠየቀ አይቀር። አዎ፣ እሱ ያስፈለገበት ምክንያት ምንድን ነው? ሂዳያ መንገድን መመራት ማለት ሁለት አይነት ነው የሚለው እምነት ስላለን፣ የመጀመሪያው ሂዳየቱል በያን ወልኢርሻድ ይባላል። ወደ ተፈለገው ቦታ የሚያደርሰውን መንገድ መጠቆምና ማመላከት ነው። ቦታውን ፈልጎ ግን ማግኘት ለባለቤቱ መተው ማለት ነው። ያንተ ድርሻ ግን ወደዛ ቦታ የሚያደርሰው የቱ እንደሆነ ጥቆማ መስጠት ማመላከት ነው ምራን ሲባል። ሁለተኛው ሂዳያ መምራት ሂዳየቱ ተውፊቅ ወልኢልሃም ይባላል። የተፈለገው ቦታ ድረስ ማድረስና ማገዝ፣ ግቡን እንዲመታ ማድረግ ነው። ይህንን ምሳሌ እንስጥና አንድ ሰው ጦር ኃይሎች አደባባይ ላይ ቆሞ አንዋር መስጊድ የት ነው ብሎ ቢጠይቅህ፣ ይኸውልህ በዚህ ጋር ቀጥታ ትሄድና ድልድይ አካባቢ ስትደርስ ወደ ግራ ትታጠፋለህ። ወደ ላይ ትንሽ ከፍ ካልክ በኋላ ወደ ቀኝ ዞራ አደባባይ ስታገኝ ቀጥታ ትሄዳለህ። መጨረሻ ላይ ሌላ አደባባይ ስታገኝ ወደ ግራ ታጥፈህ ወደ ላይ ስትወጣ መስጊዱን ታገኘዋለህ አልከው። መርተኸዋል አልመራኸውም? መንገዱ መርተኸዋል። ይሄ ምሪት ምንድነው? ጥቆማና ማመላከት ይባላል። ወደ ተፈለገው ወደ አንዋር መስጊድ የሚወስደው መንገድ የትኛው እንደሆነ መጠቆም፣ ፈልጎ መስጊዱን ማግኘት ግን ለባለቤቱ የተተወ ነው። ታዲያ ይሄ ሰው ያንተን ጥቆማ በምስጋና ይቀበልና ለጥቆማ አመሰግናለሁ፣ ግን እንደ ጠቆምከኝ መንገዱን ጀምሬ ጉዞ ስጀምር በየመንገዱ ያሉ ቅያሶች ሊያሳስቱኝ ይችላሉና ተሳስቼ የሆነ ቦታ ገብቼ በዛው መስጊዱን እንዳላጣው እንደው ከፈቀድክና ከቻልክ መስጊዱ ብታደርሰኝ ሲልህ ትህትናውን አመስጋኝነቱን አይተህ መኪና ካለህ pick አድርገኸው ካልሆነ እጁን ይዘህ ቀጥታ አንዋር መስጊድ ወሰድከው፣ አደረስከው። አሁንስ መራኸው አልመራኸው? መርተኸዋል። ይሄ ምሪት ምን ይባላል? ቦታው ድረስ ማድረስ ማገዝ ይባላል። ሁለቱ ምሪቶች አሁን አንድ ናቸው አይደሉም? So ወደዚህ ስንመጣ መጀመሪያው አይነት ሂዳያ ከ1400 ዓመት በፊት ነው የተሟላልን። እኛ አላህ ነቢያችንን ሰለላሁ ዐለይሂ ወሰለም ነቢይ አድርጎ የላከ ጊዜ፣ ቁርአንን የህይወት መመሪያ አድርጎ ያወረደ ጊዜ፣ እኛንም ፈጥሮን ማሰብ የሚችል አእምሮ፣ መምረጥ የሚችል ነፃ ፍቃድ፣ የመረጠውን መተግበር የሚችል ውስን አቅም የሰጠን ጊዜ ምሪቱ የዛኔ ተሟላ እንላለን። የመጀመሪያው إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا إنا هديناه السبيل አለ። ድሮ እኮ ሁለት መንገዶችን አመላከት ነው። ይሄ የኸይር መንገድ ነው፣ በዚህ ጸንተህ ብትሄድ ለዘላለም ህይወት ብቁ ያደርግሃል። ይሄ የሸር መንገድ ነው፣ በዚህ በኩል እምቢ ብለህ ከሄድክ ለዘላለም ቁጣና ቅጣት ይዳርግሃል። መወሰን ግን ያንተ ድርሻ ነውና إما شاكرا وإما كفورا፣ ወይ ማመስገን ወይ መካድ ያንተ ነው አለ። ቁርአንን ባወረደ ጊዜ በቁርአኑ በኩል ሐቁን ከባጢል አብራራ። እሳቸውን ሲልካቸው በእሳቸው በኩል ሐቁን ከባጢል አብራራ። በየዘመናቱ ዑለማዎችን ዳዒዎችን ሲያስነሳ በእነሱ በኩል ሐቁን ከባጢል አብራራ። እንዲህ አይነቱ ጥቆማን ያዘለ ሂዳያ ድሮ ነው የተሟላልን ማለት ነው። ግልጽ ነው። ألم نجعل له عينين ولسانا وشفتين وهديناه النجدين أي طريقي الخير والشر፣ ሁለት መንገዶችን መርቼዋለሁ ነው ያለው። ስለዚህ ድሮ ተሟልቶልናል። ምን ቀረ ሲባል አሁን ጌታችን ሐቅን ከባጢል አበጥሮ መንገዱን በቁርአን በኩል በሳቸው ሱና በዑለማዎችና በዳዒዎች በኩል ካብራራልን የተፈለገው የመጨረሻው ግቡ ድረስ መድረሱ ነው አሁን የተፈለገው ኢስቲቃማው ጽናቱ። ይሄንን ደግሞ ሰው አይችለውም፣ አላህ ብቻ ነው የሚችለው። ስለዚህ ከሱ እንድንፈልግ اهدنا الصراط المستقيم ስንል أي ثبتنا ጽናትን ስጠን እስከ መጨረሻው መልካም ነገርን እየወፈቀን በዛው በሂዳያው ጎዳና ላይ አቆየን ነው እንጂ ሐቅ ከባጢል ጠፍቶብናልና የትኛው እውነት የቱ ውሸት እንደሆነ አሳየን አይደለም። ድሮ አሳይቶን ማስረጃውን አቁሟል፣ መንገዱን ጠቁሟል፣ አመላክቶናል። እንደ ሰውየው አንዋር መስጊዱን ሄዶ ለማግኘት የመጨረሻው ግብ ላይ ለመድረስ የጌታችን እርዳታ ያስፈልገናል። ይሄ ሂዳያ ነው የተፈለገው ነው። ግልጽ ነው። እንዴት ይሄ መሆኑን መረዳት እንችላለን ከተባለ ቅድም ሱረቱ ሹራ ላይ ለመልእክተኛው وإنك لتهدي إلى صراط مستقيم አላለም? وإنك لتهدي ያለው ጌታ ሱረቱል ቀሰስ ላይ ግን ምን አለ? إنك لا تهدي من أحببت ነው ያለው። እዚህ ጋር لتهدي፣ እዚህ ጋር لا تهدي ምንድን ነው ሲባል ያሰበተው ሂዳያና ነፍ ያደረገው ሂዳያ የተለያዩ ናቸው። وإنك لتهدي ያለው ጥቆማ ነው፣ መንገዱን ማመላከት መምራት ነው። إنك لا تهدي ያለው ግን ማቅናቱንና ማስተካከሉን ነው። አንተ የወደድከውን ሰው ኢማንን ሂዳያን በቀልቡ ልታደርግ ልታስተካክለው ግን አትችልም። የምትችለው ምንድን ነው? ሐቁን ከባጢል ለይተህ ልታብራራለት ይሄ ነው እውነቱ ብለህ ልትነግረው ትችላለህ ነው። ልክ ኢብራሂም ዓለይሂ ሰላም አባቱን فاتبعني أهدك صراطا سويا ነው አይደል ያለው? أهدك ማለቱ ኢብራሂም ትክክል ነው አይደለም? መልሱ። ትክክል ከሆነ ታዲያ ለምን አልመራውም አባቱ? ለምን ሂዳያ አልሰጠውም? أهدك እዚህ ጋር የተፈለገው ማቅናቱ ማስተካከሉን ሳይሆን የሐቅን መንገድ ማመላከት፣ መጠቆሙ፣ ማብራራቱ ነው። ቀልቡ ላይ እንዲገባ ማድረጉና ማስተካከሉማ ቢሆን ኖሮ አባቱ ሙሽሪክ ሆኖ መቼ ሞት ነበር? ምክንያቱም أهدك صراطا سويا ብሎ ቃል ገባለታ። ነገር ግን ኢብራሂም መንገዱን አሳይቶታል። እነሱም ያመልኳቸው ጣዖታት ጣዖት እንደሆኑ እንደማይጠቅሙ ሀታ መጨረሻ እርምጃ ወስዶ በመሰባበር ሁሉ ገልጾለታል። ያልቻለው ሂዳያ የትኛው ነው? ልቡ ላይ መክተቱና ማቅናቱ ነው። እዚህ ቦታ ላይም إنك لا تهدي من أحببت፣ አንድን ሰው ስለወደድከው ልታቀናው አትችልም። ولكن الله يهدي من يشاء፣ ይህንን የሚያደርገው የሚያቀናው የሚያስተካክለው አላህ ነው። ለምን? وهو أعلم بالمهتدين፣ መመራት የሚገባቸው እነማን እንደሆኑ የሚያውቀው እሱ ብቻ ስለሆነ ይላል። ይሄ እንግዲህ ምን ያሳየናል? اهدنا الصراط المستقيم ስንል ሁሌ ሰላት ላይ በቀጥተኛው ጎዳና ላይ ሁሌ ኸይርን እየወፈቀ ጽናትን እንዲሰጠን መለመኑን ነው። ግልጽ ነው። የትኛው መንገድ ሲባል صراط الذين የነዚያን መንገድ አለን። የነማን? أنعمت عليهم በእነሱ ላይ ኒዕማህን ጸጋህን ያጣቀምክባቸው እነማን? ነቢያቶች፣ ሷሊሖች፣ ሹሃዳዎች። ومن يطع الله ورسوله فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين የተባለውን መንገድ ምራን ማለታችን ነው። غير المغضوب عليهم በእነሱ ላይ ከተቆጣህባቸው ውጭ ያሉትን፣ ولا الضالين እንዲሁም ከተሳሳቱት ውጭ ያሉትን መንገድ ምራን። እነማን ላይ ተቆጣ? አይሁዶችን ዒልሙ እያላቸው በተቃራኒው ስለሰሩ። የተሳሳቱ የተባሉት ደግሞ ነሳራዎች በጀህልና አላህን ስለሚያመልኩ። ዛሬም እውቀቱ እያለው ከሐቅ ተቃራኒ የቆመ አላህን በጀህልና የሚያመልክ ሰው አላህ የተቆጣባቸውና የተሳሳቱት ይባላል። ከነሱ ውጭ ያለውን ኒዕማህን ያፈሰስክባቸውን ሰዎች መንገድ ምራን ነው። የዛኔ ኢማሙ ወለዳሊን ሲል እኛም ፈቁሉ አሚን አሚን አላሁመ ተቀበል ማለት ነው። ጌታችን ሆይ ተቀበለን ብለን አሚን እንላለን። ለምን? ሊአነ ልመላኢከተ ዩአሚኑን መላእክቶችም አሚን ይላሉ። ፈመን ዋፈቀ ተእሚነሁ ተእሚነ ልመላኢከቲ የእሱ አሚንታው ከመላእክት አሚንታ ጋር የተጋጠመለት ሰው غفر له ما تقدم من ذنبه ከዚህ በፊት የፈጸማቸው ስህተቶች በይቅርታ ይታለፉ ይላል። አላህ ጽናትን በኢስላም ላይ አድርጎ በኢስላም ላይ ከሚሞቱ ባሮቹ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።